አዲስ አበባን በተመለከተ ለሕግ የቀረቡ ሰዎች ከ80 ትንሽ የሚልቁ ቢሆኑም ከዚያ ቁጥሩ በርከት ያለ ወጣት ባለፉት ወር ገደማ ባጋጠመው ችግር ተይዘው ስልጠና እንደነበሩ ይታወቃል። ይሄ ጉዳይ ያጋጠመበት ምክንያት የአዲስ አበባ ነዋሪዎች እንዲሁም ጀኒውን የሆኑ ወጣቶች በዚሁ አጋጣሚ እንዲገነዘቡት አዲስ አበባን ማዕከል አድርጎ በመበጥበጥ ብቻ ነው መንግስትን ማስደንገጥ፣ መንግስትን መለወጥ የሚቻል የሚል ሀሳብ እና ህልም ያላቸው ኃይሎች ከፍተኛ ገንዘብ ያባከኑት አዲስ አበባ ላይ ነው። በዛ ጊዜ ውስጥ ብዙ ወጣቶች ገንዘብ ተከፍሏቸው ለማያውቁት ዓላማ አንዳንዴ ፖለቲካ አንዳንዴም ዘር በሚመስል መልኩ ግጭት እንዲፈጠርና በዚያ መካከል የሰው ልጆች ህይወት እንዲጠፋ ከፍተኛ ስራ ተሰርቷል። መረጃዎች በደረሱንና ምልክቶች በታዩ ጊዜ በርካታ ቁጥር ያለው ሰው ለመያዝ ተሞክሯል። ሰዎቹን ከያዝን በኋላ ግን ከታማኝ ሶርሶች ተፎካካሪ ፓርቲዎችም ጭምር አንዳንድ ግለሰቦች በዚህ የጅምላ እስር ውስጥ ተካተው ገብተዋል። ይሄ ነገር ደግሞ በህገ መንግስቱ የተቀመጠውን ፍትህ ለማሟላት ብቻ ሳይሆን የጀመርነው የዲሞክራሲ ጉዞ ያደናቅፋል የሚል አቤቱታ አቅርበው ነበር። እኔ ጋ ጉዳዩ ካጋጠመ 2 ቀን 3 ቀን በኋላ ያ ሁኔታ ሊያጋጥም እንደሚችል እኔም ጥርጣሬ ስለነበረኝ እስረኞቹን የተባሉ እስረኞች የፖሊስ አዛዦች እና አንዳንድ ተፎካካሪ ፓርቲ ኃላፊዎች ባሉበት እስረኞቹን ከተያዙበት ቦታ አስመጥቼ በእኔ መስሪያ ቤት አነጋግሬያለሁ። እስረኞቹ የነገሩኝ የእነሱ አያያዝ ሁኔታ የነበረውን ችግር፣ ፖሊሶች የነገሩኝ የተያዙበትን ምክንያትና ያላቸውን መረጃ፣ ተፎካካሪ ፓርቲዎች ግን በእነዚህ ሰዎች ላይ ሙሉ እምነት እንዳላቸውና ኃላፊነት መውሰድ እንደሚችሉ ከገለጹልን በኋላ አጠቃላይ ያለውን ሴናሪዮ ተወያይተን እነዚያ እስር ቤት ገብተው የነበሩ ወጣቶች እና እንደ መልካም ዜጋ ሌሎች ምስክርነት የሰጡላቸውን ሰዎች በዛች ደቂቃ ከእስር ቤት እንዲፈቱ ብቻ ሳይሆን በእነሱ አይነት መንገድ በስህተት የገቡ ሰዎች ካሉ እነሱ ራሳቸው ከፖሊስ ጋር ሆነው እንዲፈቱ አቅጣጫ አስቀምጠን ነበር። ምክንያቱም የኛ ፍላጎት የአዲስ አበባን ሰው ሰብስቦ ማሰር አይደለም። የአዲስ አበባ ወጣት ከምንም በላይ ለውጥ የደገፈ፣ ከጎናችን ቆሞ በርካታ ስራዎች የሰራ፣ በቂ ስራ ሳይኖረው ችግር እያለበት ለውጡን ለመደገፍ ራሱን አሳልፎ የሰጠ ነው። ለዚህ ምስጋና ክብር ብቻ ሳይሆን አሁን በጀመርነው መንገድ አዲስ አበባ ውስጥ በምናመጣቸው በርካታ የለውጥ ስራዎች እነዚህ ወጣቶች የስራ ባለቤት ሆነው ለውጡን የሚደግፉ ብቻ ሳይሆን የሚመሩ እንዲሆኑም ጭምር ጥረት ይደረጋል። እዚህ ጋር መታሰብ ያለበት ቁም ነገር የተያዙ ሰዎች ሁሉም ወንጀለኛ ናቸው፣ አንድም ሰው ወንጀል የሌለበት የለም፣ አጣርተን ነው የያዝነው የሚል ትምክህት እኔ የለኝም። ምክንያቱም ያለንን system እናውቀዋለን። ያለን system አጥርቶ የመያዝ ብቃቱ የደከመ ብቻ ሳይሆን ልምምዱም አናሳ ስለሆነ ደምሮ የሆኑ ሰዎች ይዞ ሊሆን ይችላል። እነዛ ሰዎች መጥተው ካነጋገሩኝና መረጃ ካገኘው በኋላ tangible የሆነ የተረጋገጠ ማስረጃ ያለባቸው ሰዎች ለፍርድ እንዲቀርቡ፣ አብዛኛው ግን ሳያቅ በስሜት ትናንሽ ብር ወስዶ የተቀላቀለው ደግሞ የተወሰነ ስልጠና ተሰጥቶት እንዲለቀቅ ነበር አቅጣጫ የተቀመጠው። በዚህ ሂደት ውስጥ የተጎዱ ወጣቶች፣ ካላግባብ የታሰሩ ወጣቶች 10ም 100ም 50ም ካሉ የለውጥ አካል አድርገው ማሰብ አለባቸው። በየቀኑ በህይወታችን ተወራርደን ነው ለውጥ እየመራን ያለ ነው። አልጋ በአልጋ የሆነ ጉዞ አይደለም ለውጥ። በየቀኑ በምናደርገው እንቅስቃሴ ከውስጥም ከውጭም አደገኛ ሁኔታዎች እያጋጠሙን ህይወታችንን ጭምር ቢሆን ሰጥተን ለውጡን ማስቀጠልና የኢትዮጵያን አንድነት ማረጋገጥ አለብን በሚል እሳቤ ነው የሚሰራው። ይህን አውቆ ወጣቱ የተቀበለው መከራ የተቀበለው ችግር ካለ ለለውጡ የከፈለው ዋጋ አድርጎ ማሰብ አለበት። ምክንያቱም የፖሊስ ኃይል ሙሉ በሙሉ እንከን አልባ ስራ ይሰራል ብሎ የሚጠብቅ ህዝብ ያለ አይመስለኝም። ገና በርካታ ሪፎርም፣ የአቅም ግንባታ ስራዎች መሰራት ስላለባቸው በእንደዚህ ሁኔታ ውስጥ Action ኣችን ብቻ ሳይሆን intention ኣችንን ማየት ያስፈልጋል። በፍጹም ባልተገባ ሁኔታ ዜጎች እንዲታሰሩ፣ እንዲጎሳቆሉ አንፈልግም። ስላልፈለግን ግን ሁሉ ልናሟላ አንችልም። አሁን ያለን አቅም፣ አሁን ያለንበት ደረጃ ያን ለማድረግ አያስችልም። ይህን ደግሞ ዜጎች መገንዘብ ያለባቸው ሰው ሕክምና ለመሄድ፣ ለመታከም ገንዘቡን ከፍሎ በሰለጠኑ ሙያተኞች በዘመናዊ መሳሪያ ታግዞ ሊታከም ሄዶ ባልተገባ መንገድ ስንት ሰው ነው ህይወቱ አልፎ የሚመለሰው? ለፍትህ ስርዓት የሄደው ሁሉ ፍትህ አግኝቶ ይመለሳል ማለት አይደለም። ፍትህ ሊዛባበት ይችላል። ለጤና ጉዳይ የሄደ ሰው ሁሉ ጤና ይከበራል ማለት አይደለም። ህይወቱን ሊያጣ ይችላል። ይህንን እውነታ መገንዘብና አቅም በፈቀደ መጠን እያረምን እንደምንሄድ ማሰብ እንጂ የሆነን ኃይል ማጥቃት፣ የሆነ ኃይል የመደገፍ ፍላጎት የለንም። እኛ የምንፈልገው መላው የኢትዮጵያ ሕዝብ እኩል ሆኖ በዲሞክራሲያዊ መንገድ የሚኖርባት፣ የሚኮራባት፣ የሚወዳት፣ የሚያገለግላት ሀገር መፍጠር ነው። ከዛ ያለፈ የተለየ አንደኛና ሁለተኛ ደረጃ ዜጎች እንዲኖሩ አንፈልግም። ዜጎች ሁሉ እኩል ከሆኑም ኢትዮጵያ ለሁላችን በቂ እንደሆነችን በጽኑ እናምናለን። ይሄ ነገር በዚሁ አጋጣሚ ከግምት ገብቶ የአዲስ አበባ ወጣቶች ባልተገባ መንገድ የሚቀሰቅሷቸውና ለፖለቲካ ዓላማ የሚያውሏቸውን ሰዎች ሁኔታ መገንዘብ ያስፈልጋል።